አሁን የምንገኘው በወገል ጤና ከፍተኛ መሰናዶ ሁለተኛ ደረጃ ትምህርት ቤት ነው። ይህ ትምህርት ቤት በ1967 ዓ.ም ከተቋቋመ በኋላ በርካታ አቅም ያላቸው፣ እውቀት ያላቸው አመራሮችን ያፈራ ትምህርት ቤት ነው። የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትር አቶ ገዱ አንዳርጋቸውን ጨምሮ በርካታ ለሀገር የሚያበረክቱ ዜጎችን ያፈራ ትምህርት ቤት ነው። ታዲያ አሸባሪው የትህነግ ቡድን ይህን አካባቢ ከወረረ በኋላ ይህን ትምህርት ቤት እንደ ማዘዣ ጣቢያነት ተጠቅሟል። የትምህርት ቤቱ ምክትል ርዕሰ መምህር አቶ አሰፋ ጌቱም ቆይታ አድርገዋል።
እዚህ በተንታ በመቅደላ በዙሪያው ያሉትን ግንባሮች በዛ የተሰማራውን ኃይል ከዚህ ሆኖ ነበር የሚቆጣጠረው። እዚህ ከገባ በኋላ እንደገና ደግሞ ማለት ነው ጥቅል በትምህርት ቤት ውስጥ ያሉ ከትንሽ እስከ ትልቅ ማለት ነው ሁሉንም ማቴሪያሎች አውድሞብን ነው የሄደው። የሚሰውትን የእሱን ኃይሎች ማለት ነው በሲኖ እየጫነ እየመጣ እዚኛ ትምህርት ቤት ነበር የሚያራግፈው ማለት ነው።
እዚህ ትምህርት ቤት ያገኘናቸው ተማሪዎችም ምን ሁነት ነበረ፣ ምን አይነት ስነ ልቦናዊ ጫና ደረሰ የሚለውን ነግረውናል።
አሁን እኛ መማር እንፈልግ ነበር፣ ብዙ ነገር አላማለን፣ ግን እንደዚህ ስላቋረጡ ነው ራሱ በጣም እኛ ቅንጭላታችን ተጎድቷል ብዙ ነገር።
ብዙዎቹ ከገጠር መጥተው እየተማሩ እንደዚህ ቤተሰቦች ልጄ ይማርልኛል እንዲህ ያደርግልኛል እያሉ አሁን ወደ ሌላ ቦታ ነው የሄዱት። እነዛ አሁን ለመመለስ ብቻ ብዙ ነገሮች ያስፈልጓቸዋል።
ታጎዳ ደግሞ አይታችሁት ከሆነ በጣም ነበር እንትን የሚሉት፣ ቆርቆሮ ሁላ ሳይቀር እየገነጠሉ ይሸጡ ነበር እያወጡ ያስገነጥሉናል። እኛን ገንጥሉ ትባላለን። ውሃ ወይ እንደዚህ በቃ የሆነ እቃ ሲፈልጉ ልክ እነሱ ያልነኩ ለማስመሰል እና ይህንን ፍታ እናምጣ ይላል። እምቢ ካልክ ያው ስለሚማቱ ፈተን እናመጣለን።
ይህ ቦታ የዚህ ትምህርት ቤት ተማሪዎች ለወትሮው ከእውቀት ማዕዳቸው የሚቋደሱበት የመማሪያ ክፍላቸው ነበር። ነገር ግን ይህ አሸባሪ ቡድን እዚህ በቆየበት ጊዜ ወንበሮችን በዚህ መልኩ እየገነጣጠለ እንጨታቸውን አንድዶት ከሰልና አመድ አድርጎት ሄዷል።
ወንበሮቹ ሙሉ ለሙሉ በቃ የስጋ መስሪያ ነው የሚያደርጓቸው። ልክ ወንበሩን ያወጣል፣ አውጣ ይልሃል። እኔን ራሱ አንድ ጊዜ አስወጥቶኛል። ወንበር አወጣውላቸው በክላሻቸው እንትን ይመቱታል። ቡለኑ ሲወልቅላቸው ወስደው class ይኸው ለምሳሌ ይሄ ቦታው አለ እዚህ ጋር ያነዳሉ። ቤት ሲሳይ ቢሮ ጋር በቃ ICT lab ላይ እነዛ ላይ ይጠቀማሉ እንደ ኩሽና አድርገው።
የነደዱ ወንበሮች አሉ፣ የላቦራቶሪ እቃዎች፣ ማሰሪያዎች፣ demonstration መምህራን የሚያደርጉባቸው የመምህራን ጋውኖች፣ ፋይሎች፣ ሁሉ ነገሮች በትምህርት ቤቱ ያሉ ጥቅል ሁሉም ነገሮች ወድመዋል።
ይህ የሽብር ቡድን እዚህ ትምህርት ቤት በተለይ ደግሞ አሁን በምንገኝበት ክፍል ውስጥ ለወታደሮቹ የሕክምና ክፍል አድርጎት ቆይቷል። ይህ በእጄ ላይ የምትመለከቱት ሰነድ አባይ ፀሐዬ ክፍለ ጦር ይላል። አባይ ፀሐዬ ብለው የሚጠሩት ክፍለ ጦር የሕክምና የሚያገኙ ወታደሮቻቸው ስም ዝርዝር እዚህ ውስጥ ይገኛል። እኛም እዚህ እንደተመለከትነው ይህንን ክፍል ለወታደሮቻቸው ሕክምና የሚያደርጉበት እንደሆነ ለመታዘብ ችለናል።
ቁስለኞች ካሉ የሕክምና ማዕከል አድርጎ እዚሁ ሲከታተል ለረጅም ጊዜ የቆየ ስለሆነ ይህንን እዚሁ ላይ ነው ሲፈጽምበት የሰነበተው ወይም የከረመው ማለት ነው።
ሬሳ ምናምን አስክሬን በቃ እዚሁ ነው የሚያከማቹት። ከሌላ ቦታ ይመጣል፣ እዚህ ይከማቻል። ቁስለኛ ተብሎ ይወሰዳል። ቁስለኛ ከመጣ እዚህ ከሞተ በቃ በይታ እየወሰዱ ዝም ብለው ሰዎቹ ማንገላታት።
ምሽጉ እዚህ ጋር ላይ training ይሰራበታል፣ ያሰለጥንበታል። ምሽጉ በሁሉም በዚህ በውጭ ከወደ ታችም ከወደ ላይም በቃ በጥቅል ምሽጎች ተቆፍረው ተሰርተው የስልጠና ማዕከል አድርጎት ነው የከረመው።